ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አይ እኔ ደህና ነኝ አልሐምዱሊላህ። ናታንና ረመዳን ምን ብለው መጡ ዛሬ ማለት ነው። የሮዚ እናት በቃ ተቆጥታለች ማለት ነው።
ነውር አይደለም? ሰውስ ምን ይላል?
አብራችሁ ተከታተሉ።
ኧረ በጣም አሳፋሪ ነው። ምን ሆናችሁ ልጆች? ጨዋ ልጆች አልነበራችሁም እንዴ? እንዴት ነው እንደዚህ አይነት ስራ የምትሰራው? ነውር ነው። በጣም በጣም ነው። ምን ልትሰሩ መጣችሁ ታዲያ ዛሬ?
አይ ማዘር፣ እየተፈጠረው ነገር አለ አይደለ?
ምንድን ነው የተፈጠረው ነገር?
እዛ የኔ ስልክም እኮ ጠፍቶ ነበረ።
ታዲያ ስልክ ተገዝቶ ይከፈላል እንጂ ገንዘብ ወስዳችሁ ጠፋላችሁ እንዴ? ነውር አይደለም?
እሱማ ልክ ነው እኮ። አሁን ግን
ልጅ የማይደረገውን ነገር ማለት ጥሩ አይደለም።
ማለት ምን እንደምላችሁ ግራ ገባኝ። አሁን እኔ ውጡልኝም እንዳልል ከበደኝ። ማለት ከበደኝ ስላችሁ አላቅም። እኔ ለምን እንደምቀርጽም አላቅም። ምን ለመሆን እንደምትቀርጽ አላቅም።
ለምንድን ነው የማልቀርጸው? ማለት
ምን ልትሆን ነው የመጣችሁት? አሁን እኔ አልገባኝም።
መቅረጹን የጀመርሽው እኮ አንቺ መሰለኝ አይደል?
ትንሽ በካሜራ ነገሩን መያዝ የጀመርሽው አንቺ ነሽ እኮ ሮዚ።
እኮ እና ልጀምረው። እኔ እኮ የጀመርኩበት ምክንያት እኮ ስላለኝ ነው። ምክንያቱም ከእናንተ ጋር መካካድ ውስጥ ከገባን just ህዝቡ አውቆት የሆነ ነገር እንዲሰጠኝ ብዬ ነው። እኔ ማለት ህዝቡም የሆነ አስተዋጽኦ እንዲያደርግ ብዬ በማሰብ ነው እንጂ እኮ እኔ ከእናንተ ጋር እንደዚህ መቀራረጽ ውስጥ እንደዚህ ወጥቶ ህዝብ ፊት ለፊት ማውራቱን አልፈለግኩትም የነበረው።
አይ መልስ
ስልሽ ያው እንደዚህ ይሄን ያህል ካሜራ ላይ የሚያስወጣ ነገር ነበር።
አሁን ምን ልትሆን ነው የመጣችሁት? እኔ አልገባኝም። ማለት እናውራ እንዴ?
ምን ልትሆኑ ማለት ነው?
ምን ልትሆኑ ነው የመጣችሁት? በጣም እኔ እየተናደድኩ ነው እና ከመናደድ የተነሳ shake እያደረገ ነው እጄ ራሱ። ምን ልትሆኑ ነው? እሺ
በጓደኝነታችሁ ክፍተት እንዳይመጣ በጣም ብዙ ነገር እየተባሉ ነው አይደለ?
አዎ።
እንደዛም ደግሞ እነሱ ስላሉ ሳይሆን እኔ ደግሞ እንደዚህ ተራርቃችሁ ማየት ደግሞ አልፈልግም አይደለ? እኔ እርቅ ልፈጥር ነው የመጣሁት እና ሁለታችሁን አስታርቂ ወደ ድሮ ጓደኝነታችን።
እርቅ መፍጠር ከፈለግ ታዲያ እስከ ዛሬ የት ነበር? ከአንድ ሁለተኛ ነገር ደግሞ የመጀመሪያ ቪዲዮ እኮ ስታይ እኮ መደወል ትችላለህ፣ ወይንም ደግሞ መታችሁ እኮ ይቅርታ ማለት ትችላላችሁ እኮ። እንደዚህ ነገሩ ከገፋ በኋላ ህዝቡ ዘንድ እንደዚህ ከሆንኩኝ በኋላ ምናምን አሁን መታችሁ ይቅርታ ምናምን
ማለት እኔ በሰዓቱ ደንግጬ ነበር። ማለት እኔ ምን ማድረግ ነበረብኝ? እኔ ስልክ አጥፍቼ የጠፋሁት ሮዚ
ህዝቡ ታውቃላችሁ ማለት ቲክቶክ ላይ ስ post prank ነው ምናምን።
አንቺ ባለቦታ
እኔ መጀመሪያ ቲክቶክ ቪዲዮ ነበር የሰራሁት የነበረው፣ ሰው ያምነኛል ብዬ ነበር ያሰብኩት የነበረው። ከዛ ዩቲዩብ ላይ ስሰራ ግን ዩቲዩብ ላይ ያለው ሰው ሙሉ ለሙሉ already አምኖኛል ማለት ይቀላል። ማለት እኔ ያለቀስኩት ያወራሁት የነበረው ሲጀመር ማለት ብሶቴ ነው እንጂ ያስለቀሰኝ እኔ just እዚህ ጋር ካሜራ ላይ ስላለው እምባዬ አይመጣም። አሁን እኔ ተናድጄ አልቅሼ ምናምን ስለወጣልኝ ማለት ነው እምባዬ አሁን አፍስሽ ብትሉኝ ራሱ አይመጣም። ግን በጣም እያደረኩ ነው አሁን ራሱ ማለት በጣም እየተናደድኩ ነው። ይሄ ይገባችኋል?
ናት
ምን
አሁን ምን ይቅርታ ማለት አልገባኝም። ምንድን ነው
ይቅርታ መሆኑ ሳይሆን
ይቅርታ እኔ ማለት ይቅርታ ማለት ከህዝቡ ጋር ያለኝን ነገር ይቀይረዋል።
ስልኩ ሲጀመር ከመጀመሪያውም የናታን ስልክ አልጠፋም።
ምን አገባኝ?
አውቀን ስልኩን ያዥ ብለህ ሰተንሽ ሰርቀንሽ ነው እኛ።
ምን አገባኝ?
ከዛ ጠፋብኝ ብለሽ አንቺ አስበሽ በ150,000 ብር አውቀን አቃለነው። የአንቺ ድንጋጤ አይተን ለመፖሰት ነበረ።
ድንጋጤ ብቻ አነበው እኮ ከልቤ አነበው።
ከዛ አንቺ ነሽ ነገሩን ያከረርሽው። አንቺ ነሽ እኮ ያከረርሽው ሚዲያ ላይ ወጥተሽ።
አትነካካኝ እኔን በእናትህ።
ለምን አከረርሽው ነገሩን? ሮዚ?
አትንካኝ። በቃ እኔ ባይነካኝ ደስ ይለኛል።
ረሚ በቃ ነገሩን
ወላሂ እዚህ ቤት ሌላ ችግር ተፈጥሮ ጎረቤት እንዳይሰበሰብና እንዳታዋርዱኝ። እኔ
ወደ አሁኑ ብትመልሱላት ጥሩ ነው። እንደዚህ ከማስለቀስ ሰው
እያንዳንዱ ነገር እኔ አስብበታለሁ። ያው እያንዳንዱ ነገር እኔ አስብበታለሁ።
ኧረ በእናትህ ምን አይነት
አንተስ ወደ አሁኑ እንቺው ብርሽ አትላትም እንዴ?
ማዘር እንዴት ስልክ ላንሳ?
እየየ ብላ ቅሳ በጣም ያሳፍራል። ጓደኛ እንደዚህ ነው እንዴ?
እኔ ሲጀመር ይኸውልህ እኔ የናታን አይደለም እንደው ናታን እንኳን ቢጠፋ እኔ በሱ ነው የማዝነው። እሱስ ብሩን አንደኛው ብሩን ይዞ እኮ ጠፋ ተባለ አይደለ? የአንተ አብሮ መጥፋት ግን እንዲህ በቃ ውጣ። አሁን ወላሂ ውጡ፣ ውጡ፣ አብራችሁ ውጡ፣ ውጡ። በዛ ደግሞ ልክ እንደ ጤነኛ ሰው እንዲህ ካሜራ ይዛችሁ ስትመጡ አታፍሩ? አሁን እኔ ይሄ ነገር post እንዳይደረግልኝ አልፈልግም። ወላሂ ላዚም post እንዳታረጉት። የምር የምር ወላሂ ነው የምላችሁ።
እሺ እኔ ከፈለግሽ መፖሰቱ መፖሰቱ
አልቀበልም። ናታን ይሄንን post እንዳት post በአንተም ሆነ በእሱ account እኔ እንዲ post አልፈልግም። ወላሂ ላዚም የምሬ ነው።
ለምን post ታውቂያለሽ?
እኔ እንዳፖ ኧረ በእናታችሁ በቃ እስከ ዛሬ ይበቃኛል።
ሮዚ፣ እውነት ህዝቡ ማወቅ አለበት።
በቃ ይሄን ነገር ተውት። በሰላም ይኸውልህ ይሄ ነገር ሳይወጣ ማለት ነው ይሄ ነገር ቪዲዮ ሳይለቀቅ ብሬ መልሱ። ከዛስ እናንተም ደግሞ የራሳችሁ ኑሮ ኑሩ፣ እኔም የራሴ ኑሮ ነው።
አምጥቼ መልስልሽ። አሁን
በእናታችሁ
አሁን እናስገባልሻለን ብሩን።
Thank you፣ አመሰግናለሁ። አስገቡልኝ። Thank you።
ግን ይሄን ነገር ህዝቡ እውነታውን ማወቅ አለበት። ህዝቡ እውነታውን ማወቅ ስላለበት ይሄን ነገር አይቶ ህዝቡ ራሱ ይፈርዳል። እኔ prank ስደረግ ስደነግጪ ያለውን ስሜት አይቼ ልደሰት ነበር ያሳቢው። ገባ? Prank አደረግናት yes ነው፣ እሷ ታስደነግጠኝ የለ ልደሰት ነበር።
ልክ እኔ ባለፈው እንደሰራሁሽ prank ማለት ነው።
ግን አሁን ላይ በጣም prank አድርገናታል። በእርግጥ ግን አሁን እያስደስተኝ አይደለም።
እኔም ያስደስተኝ።
ወይኔ ብስሚላ፣ የሚሰማኝን ስሜት ያው መግለጽ አቃተኝ።
Prank አድርገንሻል፣ አድርገንሻል። በጣም ያደረግንሽ prank እልም አድርገን ያደረግንሽ።
እሰይ ያረከኝ።
ድጋሚ በህይወትሽ ከዚህ በኋላ እንደዚህ prank አትደረጊም። በእርግጥ ግን ደግሞ እኔ
አሁን እናንተ የምታወሩት ነገር ልክ ነው ወይ? Prank አድርገንሻል ምናምን ፍጥጥ ብላችሁ ታወሩ ነው፣ አታፍሩ? በህይወትሽ እንደዚህ አይነት prank ተሰርተሽ አታውቂም ምናምን።
በቃ እሺ፣ አሁን ረሚ ረሚ
ይሄ ነገር እኮ የመጀመሪያችን አይደለም ማለት ነው።
ይኸውልህ አሜሪካ የምንኖረው ኢትዮጵያ ውስጥ ነው ናታን።
አይደለም የመጀመሪያችን።
ኢትዮጵያ እንተና የኛ ሶስታችን ጓደኝነት ደግሞ እርስ በርስ prank ስንደራረግ እናውቀዋለን። አዲስ ነገር አለ ለኛ አይደል?
ረሚ ስማኝ፣ አሁን ይሄንን እንትኑን እኛ እርስ በርስ በደንብ በስነ ስርዓት እናስረዳት። በቃ ህዝቡን prank እንደሆነና behind ኡን ከዚህ ቀጥሎ ቪዲዮ እንደምንለቅ
ከነ ቪዲዮ ሂዱጣ፣ ወላሂ ላዚም ሂዱጣ።
እኔ እወጣለሁ።
ደስ ይለኛል። ወይኔ አሁን ውጣ እኮ ውጣ፣ በቃ ብሬ መልሱ። የእናንተ ጓደኝነት በቃ በዚህ እንስማማ። እኔ ህዝቡንም ማለት ነው፣ እስቲ ህዝቡን እንኳን ይቅርታ ጠይቁ። ኧረ በእናታችሁ ጠይቁ።
ይቅርታ።
እኔ ወላሂ ላዚም እኔ እንደዚህ አይነት prank
በፊት ቆማ ያለቀሰችውን ህዝቡን ይቅርታ ጠይቁ። ይሄ ከእናንተ የሚጠበቅም አይደለም። ከጨዋ ቤተሰብ ልጅ አይጠበቅም።
እሺ።
ህዝብ ፊት ቆማ ያለቀሰች ህዝቡን ይቅርታ ጠይቁ። እናንተ መጀመሪያ አይናችሁ በጣም ትወጣላችሁ። ይሄ ሁሉ ጊዜ ጠፋችሁ። ሁለታችሁ ስልካችሁ
ኧረ ወይኔ የማይ በአላህ አትነካኩኝ። እኔ በእናታችሁ ተው።
አንተ ረሚ፣
ኧረ በጣም እየተናደድኩ ነው። ሌላ ነገር ውስጥ ነው የምንገባው። ወይኔ
ማዘር ይቅርታ ታደርግለት።
ኧረ በእናትህ ኧረ እኮ በቤቴ ታከብረኝ ይገባል። እኔ ያልኩት ነገር ነው የሚሆን።
ኧረ እባካችሁ።
እንዴ አንቺ፣ ኧረ በቃ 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 በቃ።
እኮ ተመታችሁ ማትወጡም ነው። በእናትህ አውጣ እኮ ነው ሲጀመር።
በቃ።
ኧረ ደግሞ የሰበራችሁ። ኧረ በቃ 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 አንቺ በቃ ሲ
አንተ እንደዚህ ቃለሁ።
አንቺ ኧረ በቃ።
ሮዚ ረመዳንን ሮዚ እንዴት እንዳደረገችው አይታችኋል። አረ ወገኖቼ ወዴት እየሄድን ነው ግን? ይሄ prank የሚባል ነገር እኮ አገር እያጠፋ ነው የመጣው ሀቂቃ ማለት ነው። እኛ ምን እንማር ከእናንተ? ቆይ ምን እንማር? አረ ባካችሁ ባካችሁ prank የሚለውን ነገር አጥፉ። ብዙ ሰው እየተበላሸ ነው ያለው በተለይ።